አንተ ልጠብቅ ነው የመጣችው አይደለ? እስኪ አሁን ትጠብቅ ከሆነ እናያለን። እሺ።
አንቺ ያምሻል እንዴ? ልቀቂ፣ ሰውዬው ልቀቂ፣ ወደዛ።
አንቺ እኔን የገፈተርሽ?
አዎ፣ አንቺን የገፈተርኩሽ። ሁለተኛ እጅሽን እሱ ላይ ታነሺን አለቀሽም። እሺ።
እያየኋት ነው አይደል?
እንዴ?
ቲና።
እኔ እዚህ ቤት አልቆይም። እሺ።
ቲና፣ ለምን አትቆይም? ነፍሰ ጡር እኮ ነሽ።
ምረጣ።
እሺ፣ እንደዛ ከሆነ አንቺን መርጫለሁ።
እኔን ከመረከኝ ደግሞ እሷን ከዚህ ቤት አስወጣት። እሺ፣ ከዛን ሰዓት እመጣለሁ እኔ።
ቲና፣ እሺ፣ ልብስሽን አስገቢ። እሷ እኮ ከዛሬ አታልፍም።
አላስገባውም።
እስከ ዛሬ ለአባዬ ላደረግሽው ነገር በጣም አመሰግናለሁ።
ኧረ ምንም አይደል።
ይኸውልሽ፣ ስለ ሁሉም ነገር ይቅርታ። ልጄና ሚስቴን መምረጥ ስላለብኝ ላሰናብትሽ።
እሺ እሺ ካሌብ።
ሌላ ሰው ቤት መስራት ትችያለሽ። ለእሱም ደግሞ እኔ ተያዥ ሆንሻለሁ። ግን እባክሽ ድጋሚ መልሰኝ ብለሽ እንዳታስቸግር።
እሺ አታስብ፣ አላስቸግርህም።
ደሞዝሽን ጨምሬ አስገብቼልሻለሁ።
አመሰግናለሁ ካሌብ።
በቃ ይኸው ነው፣ መሄድ ትችያለሽ።
አባዬ ደህና ሁን እሺ አባዬ። ደግሞ በጸሎት አስበኝ፣ እወድሃለሁ። እሺ።
ቆይ እባክሽ አትሂጂብኝ።
ቲናና ዳኒ ተዋረዱ። እስከ ዛሬ ድረስ እንግዲህ የካሌብ አባት ታማሚ መስለው ሁሉን ነገር ሲያዩና ሲመለከቱ ከርመዋል። ትሁትን ከቤት ሊያባረራት ሲል ነገር ግን አባትየው የካሌብ አባት እባክሽን አትውጪ በማለት እጇን ሲይዟት ካሌብ በጣም ነው የተደናገጠው። ምክንያቱም አባቱ እንደዚህ ተሽሏቸው ቆሞ በማየቱ ብቻ በጣም ነው የተደናገጠው። ምክንያቱም ይህንን ቀን ሲጠባበቀው የነበረበት ቀን ነው። ዳኒና ቲና እንግዲህ ሲሰሩ የነበሩትን እያንዳንዱ ሲመለከቱ ነው የኖረው የካሌብ አባት። እውነት ግን ካሌብ አሁን ይሄንን የሰራችውን ስራ የቲናን ስራ ቢያውቅ ምንድን ነው የሚለው? ምንስ ነው የሚሰማው? ምንስ ነው የሚውጠው? የካሌብ አባት ሁሏንም ነገር አንድ በአንድ ሲከታተሏቸውና ሁሉንም ነገር እያንዳንዱ ሲያዳምጡ ሲያዩ ነበረ። ከአሁን በፊት ትሁት ከዚህ ቤት እወጣለሁኝ አባዬ በቃ ይመረረኝ ብላ ስትል እባክሽን ልጄ አንድ 15 ቀን ብቻ ስጭኝ፣ ሁሉንም ነገር አጋልጣለሁኝ፣ ትንሽ ቀን ከሰጠሽኝ ታገሺ አስተካክለዋለሁ ብላ ስትል እሱም እንግዲህ እሺ አባዬ አንተ ካልከኝ አልሄድም እታገሳለሁ፣ እስከ ዛሬም ታግሻለሁ አደለ ብላ ቀርታ ነበረ። ነገር ግን ትሁት ሁልጊዜ እሷን ማመናጨቅ እንደ ሰራተኛ ክብር አትሰጣትም። ሁሌ ከፍ ዝቅ ስታደርጋት ዳኒ ራሱ እየታዘባት ነበር የሚገኘው። ምክንያቱም እሷ ከዚህ ቤት እንድትወጣላት ሰበብ ስለሆነ የምትፈልገው ነይ እግሬን እጠቢኝ፣ ነይ ውሃ አምጪ ምናምን ስትላት እሷም ትሁትም እኔ እግርሽን ላጥብ አልችልም ከፈለግሽ ውሃ ቀርብልሻለሁኝ ስትላት ንቄት ነው አደለ? እንዴት እኔ እያዘዝኩሽ አትታዘዥኝም? ቆይ ካሌብ ይምጣማ ብቻ እሱ ሲመጣ እኔም አደርገውን አውቃለሁኝ ስትል ነበር። እንግዲህ ካሌብም ከነበረበት ቦታ ሲመጣ የመጀመሪያ ይችን ሰራተኛህን አንድ በላት፣ በጣም ነው የጠገበችው፣ የማዛትን ሁሉ አልታዘዝም ብላለች እና ለዚህ ደግሞ አንተ ነህ ተጠያቂው። ምክንያቱም ዝም ስለምትላት ስለማትናገራት ነው እንደዚህ የጠገበችብኝ እና እባክህን አንድ ነገር በላት ስትለው እሱም እሺ በማለት ወደ ትሁት ጋር ሄዱ። ትሁት ምንድን ነው የሚያነታርካችሁ? ቆይ አንቺ ስራሽን አትሰሪም እንዴ? ዝም ብለሽ ከእሷ ጋር ምን አገናኛችሁ? አንቺና እሷ እኮ አንድ አይደላችሁም ሲል እሷም ሳትናደድና ሳትበሳጭ የቀረችበት ዓላማ የአባቱ ነገር ልክ እንደ አባቷ ስለምታየው አባትየውም ልክ እንደ ልጁ ስለሚያያት ለእነሱ ብላ ስለሆነ የቀረችው ሳትከፋ እሺ ከአሁን በኋላ እታዘዛታለሁኝ፣ ከአሁን በፊትም እየታዘዝኳት ነው። እሷ ነገሮቹ ሁሉ ስላልጣማትና ስላልተመቻት ነው እንጂ እኔ ስራዬንም በአግባቡ እየሰራሁ ነው። ቆይ አንተ አታውቀኝም እንዴ ብላ ስትለው እኔም አውቅሻለሁ፣ ግን እሷ ጋር በየጊዜው ትጣላላችሁ። የሚያጣላችሁን ነገር አላወቅኩትም፣ እባክሽ ተግባቢ ምናምን ብሎ ሲል እሺ ብላ ሄዳ ነበር። እንግዲህ ለካሌብ አባት አርግዣለሁ የልጅ ልጅ እያልክ ስትል ነበረ። የልጅ ልጅ ሳታይ መሞትህ ነው፣ ያረገዝኩ ከዳኒ ነው ካንተ ልጅ አይደለም እያለች እየሳቀችና እየተሳለቀችባቸው ነበረ። እሳቸውም ያው ስለማይናገሩ እሷ ፊት እያስመሰሉ ስለሆነ ሰምቶ እንዳልሰማ አይቶ እንዳላየ ነበረ ነገሩን ያሳለፉት። እሷም ሳታፍር ምንም ሳትሸማቀቅ ካሌብ ከስራ እንደመጣ አሳየዋለሁ ስትል ነበረ። ለዳኒ በመጀመሪያ ስታሳየው ዳኒ ምንም አይነት ስሜት ፊቱ ላይ አልታየበትም። ምክንያቱም እሱ የሚፈልገው ገንዘብ ነው፣ ልጅ የሚፈልግበት ሰዓት አይደለም። ስታሳየው ፊቱን ምንም የደስታ ስሜት እኳ ራሱ አላሳያትም ማለት ነው። እንግዲህ እንደምንም ብሎ እሱ እኔ ከዚህ የምፈልገው ገንዘብ ነው፣ ባክሽን ገንዘብ የማገኝበትን ቀን አፋጥኒው፣ እኔ ገንዘብ ይዤ መውጣት ነው የምፈልገው ሲል ነበረ። ምንም ሳያቅማማ ወረቀቱን የምንም ያክል አላየውምም አልቆጠረውም። ወደዛ ነው የገፈተረላት ማለት ነው። ይህን እያየች ሞት ይሻላት ነበረ። እንግዲህ ካሌብ ከስራ ሲመጣ ጠብቃ ወረቀቱን ስትሰጠው በጣም ነበር በደስታ የተሞላው። የሁለቱ ልዩነት እንግዲህ እዚህ ጋር ማየት ትችላላችሁ። ካሌብ ልጅ ይፈልጋል፣ ይሄኛው ደግሞ ገንዘብ ይፈልጋል፣ ልጅ አይፈልግም። ካሌብ ግን ልጅ ስለሚፈልግ በደስታ ነበር የፈነደቀው። ዓለሜና ያሳየሽኝ፣ ድካሜና ያስረሳሽኝ አባዬ የልጅ ልጅ ልታይ ነው፣ ምናለ አንደበትህ ተፈቶ ይህን ነገር ባፍህ በተነፈስከውና ባወራኸው እያለ ለአባቱ አንተ የኔ ጀግና ጀግናው አባቴ ምናምን ሲል ነበር። እሷም እህኔ እኮ በውስጣቸው እየመረቁኝ ይሆናል ስትል ነበረ። እየመረቀች ሳይሆን እየረገመች ነው ብዬ ነው የምነግርሽ እኔ ማለት ነው። የሚያስመርቅ ስራ ምንም አይነት ስራ ስላልሰራሽ ሁልጊዜ እየዘለሽ አንገታቸውን ከማነቅ ውጭ ምን አደረግሽ? እዚህ ቤት ካሌብ ለሚያስቀምጣቸው አይናችሁን ላፈር ብለሽ እንደ አማት እና እንደ ምራት ሳትከባበሩ ሁሌ በንትርክ ትልቅ ሰው አያት የሚሆን ሰው በዛ ልክ ከፍ ዝቅ ስታደርግ ነበር። ነገር ግን ቲና መጨረሻዋ ጎዳና ላይ መውደቅ ነው። ታያላችሁ። ካሌብ ይሄንን ነገር ካወቀ በአባቱ ዙሪያ ላይ አሁን ላይ ካሌብ እርግጥ ላያምን ይችላል። ሁሉ ነገር ማስረጃው ምንድን ነው? አሁን ሰዓት ላይ ካሜራ ነው። አባትየውና ትሁት ናቸው ይሄንን የሚያውቁት። ትሁት ገና ለገናው ሰራተኛ ስለሆነች ልትታመንም ላትታመንም ትችላለች። ካሌብ እውነት አባቱን ያምነዋል፣ ይቀበለዋል ወይስ ደግሞ ቲና ታሸንፈዋለች? እሷም ከዚህ ቤት ካልወጣዊ ከሰራተኛ ከሁለት አንደኛችን ካልመረጥክ ስትለው እንዴት ነው ራስሽን ከእሷ ጋር ለምርጫ የምታወዳድሪው? አንቺ እኮ ሚስቴ ነሽ፣ ለዛውም የልጄ እናት፣ ልጄን በውስጥሽ ተሸክመሽ ምርጫ ስትገቢ ትንሽ እንኳን አይሰቅሽም እንዴ ሲላት፣ በቃ እኔ እሷ አትታዘዘኝም፣ እሷን መቀየር እፈልጋለሁኝ፣ ይችን ሰራተኛ ከዚህ ከቤት እንድታስወጣልኝ እፈልጋለሁኝ፣ አስወጣልኝ ስትለው ስትጨቀጭቀው ትሁትን ሄዶ አዋርቷት እባክሽን ትሁት እያለ እሱም ሲለምናት ነበር። ትሁትም እሺ ችግር የለውም አብሽር የዛሬ ነው ስትለው ካሌብ አብረው ምኝታ class በነበሩበት ሰዓት ቲና ስልክ ሲደወልላት ወንድሜ ብላ ስታነሳው ነበር ስልኩን። የደወለላት ግን ዳኒ ነው። ወንድሜ ስትይ ሰማሁ ልበል ሲላት አዎ ወንድሜ ነው ያልኩት ስትል እና ታዲያ ወንድምሽ የት ነው ያለው ምናምን ሲላት ወደዚህ ለመምጣት ፈልጎ ነበረ ቤት ኪራይ ስለፈለገ እንድፈልግለት ነው የደወለልኝ ስትል እንዴት ነው ይሄ የእኛ ቤት እያለ ወንድምሽ ሆኖ ሌላ ቦታ የሚያርፈው? አይሆንም፣ እዚህ ቤት ያርፋል፣ እዚሁ ይምጣ። ቤት እያለ ቤት ባይኖር ችግር የለውም ሌላ ቦታ ይፈለግለታል። እና እዚሁ ይዘሽ ነው የባክሽን ወንድምሽ ሲላል እሷም እሺ በማለት እንግዲህ ወንድሜ ልቀበል ብላ ከቤት ወጥታ ነበረ። ምንም ሳታፍር ሳታቅማማ ዳኒን ወንድሜ ነው ብላ ቤት ድረስ ይዛው መጥታ ስታስተዋውቃቸው የካሌብም አባት እንዲሁም ደግሞ ትሁትም እየሳቀች አይታ እንዳላየች ሰምቶ እንዳልሰማ ሁሉን ነገር በሆዷ ይዛ እንደ አዲስ ተዋውቀው ነበር። ምግብ የእጅ ውሃ ላቅርብ ስትል ቆይ አሁን ቡናውን አድርሽው ስትላት ቡናው ደረሰ አልደረሰ ስትል እየተጎተች ምናምን እያለች ከፍ ዝቅ እያደረገቻት ነበረ ትሁትን። ትሁትም በነገሩ ተገርማ ሰምታ እንዳልሰማች አይታ እንዳላየች ነገሩ ወጣ አድርጋ በውስጧ ይዛ እየኖረች ነበር ያለችው። እንደገና በመጨረሻ አምጪ ውሃውን የእጅ ውሃውን ስትላት እሺ ብላ ከተቀመጠችበት ቦታ ተንስታ የእጅ ውሃ ለማምጣት እየሄደች ነበረ።
ካሌብ በቃ ወንድሟን ያገኘ መስሎት በደስታ ተሞልቶ የሚስቴ ወንድም በማለት ተቀብሎት ምንም አይነት ፊቱ ላይ የመታዘብ ወይም ደግሞ በቃ ሁሉ ነገር በደስታ ነበረ የተቀበለው፣ ልክ እንደ ወንድሙ አድርጎ ማለት ነው። ሲወጣ ሲገባም እሱ ከሱ በተለየችበት ሰዓት እሱ ጋር እየሄደች እየተላጠፈች፣ ነገር ግን እሱ ሲመጣ ለማስመሰል እየሞከረች እሱ እንኳን ቤት እያለ ራሱ እሱን ጥላ እየመጣች እዚሁ እዚህ እሳላ ከሚተኛበት ቦታ አብራው ትቀመጣለች። ካሌብ ወደ ስራ ሲሄድላት ደግሞ እንደፈለገች ትሆናለች ከሱ ጋር። እንዲህ አይነት አስመሳይ ሰዎች ግን በጣም ነው የሚገርሙት። የእውነት አስመሳዮችን ፈጣሪ የያዝልን ይጠብቅልን ነው የምለው። እንደነዚህ አይነት ናቸው እየሳቁ ውስጣችንን የሚጎዱትና የሚያስመስሉ። እንግዲህ ዳኒም ካሌብ ከወጣላቸው በኋላ እያወራ በነበረበት ሰዓት አባትየውን ዘላ ስታንቃቸው አንገቷን ትሁት በጣም ተናዳ እኔ እስካለሁ ድረስማ ልትነኪ አትችይም ብላ ገፍትራ ጥላት ነበረ። ዳኒም በሁኔታው በጣም ተገርሞና ተናዶ ጥሏት ሲወጣ ቆይ ለምንድን ነው ጥለህ የምትወጣው? እኔ እንደዚህ እየተጋፈጥኩ ብላ ስትለው ቆይ አንቺ ሁሌ ነው በቃ ግርግር የምትወጂው፣ ግርግር መፍጠር ትወጃለሽ። ለምንድን ነው መረጋጋት ያቃተሽ? ልጅቱንም እኮ ከአቅሟ በላይ እየተፈታተንሻት ነው። እሷም እኮ ሰው ናት። ቆይ ትልቅ ሰው ናቸው። እኔ እንዳደባድብሽ ነው የምትፈልጊው ሲላት ነበረ። መደባደብም ካለብኝ አብረህ ትደባደባለህ። ለምንድን ነው ጥለኸኝ የምትወጣው? ሁሉ ነገርሽ መሮኛል። እባክሽን ለመረጋጋት ሞክሪ። ሁልጊዜ ግርግር አትፍጠሪ። አሁን ደግሞ ቤት መግባት አልፈልግም። ትንሽ አየር ወስጄ እመጣለሁ እመለሳለሁኝ ብሏት እሺ ብላ እሷም ወደ ቤት ገብታ እንግዲህ ካሌብ ከስራ ሲመጣ ጠብቃ ከእኔና ከሰራተኛህ ምረጥ፣ ከሁለት አንደኛችን ምርጫ ውሰድ ስትል ሻንጣዋን ይዛ ልብሷን ይዛ እወጣለሁኝ እያለች ስትጋበዝ ነበረ። ቢለምናት ቢያደርጋት እባክሽን እያለ ቢማጸናትም አሁንም እኔን ከመረጥከኝ እሷን አስወጣልኝ ከዚህ ከቤት፣ እሷን እስካላስወጣ ድረስ ልብሴን ይዤ አልገባም እያለችው እሺ በቃ የዛሬን ትቀመጥና ነገ እንደዛ ትወጣለች ብሎ ሲላት አሁን ብያለሁኝ አሁኑ ስትል እሱም እንግዲህ ምንም እንኳን እስከ ዛሬ አብራው የኖረች ከሁሉም በፊት ቀድሞ የሚያውቃት ትሁትን ነው። ነገር ግን አባቱን ለዚህ ደረጃ ያበቃችለት እሷ ናት። ውለታዋን አጥፎ ይኸው እሱ እሷን ሊያባርር አባቱ ከተቀመጡበት ቦታ እኔ ቶሎ ብሎ ጠርቷት እባክሽን ወደዚህ ቤት ልመለስ ብለሽ እንዳትለምኝኝ ይበቃናል፣ ትስማማላችሁ ብዬ ሞክሬ ነበር። ነገር ግን እናንተ ከቀን ወደ ቀን ነገራችሁ እየከረረ ነው እንጂ ነገራችሁ እየተሻለ አይደለም እየሄደ ያለው እና እባክሽን ልለምንሽ ከዚህ በኋላ ይበቃሻል፣ ሌላ ሰው ቤት ግቢ፣ እንዲሁም ደግሞ ተያዥ ካስፈለገሽ እኔ ተያዥ ሆንሻለሁኝ፣ ገንዘብሽንም ደግሞ ጨምሬ አስገብቼልሻለሁ በአካውንትሽ ሲላት፣ እሷም እሺ ችግር የለውም አብሽር፣ እኔም አለምንህም ታሁን በኋላ አልመጣብህም እሄዳለሁ ምንም ሳታቅማማ ምንም ቅር ሳይላት ተንስታ ከነበረችበት ቁጭ ካለችበት ወደ አባትየው ጋር ሄዳ ጉልበታቸው ጋር ሆና አባዬ እወድሃለሁኝ፣ አንተ ስላለ ነው እስከ ዛሬም ድረስ የተቀመጥኩት። ከአሁን በኋላ ግን ሁሉም ነገር ይበቃኛል። አንተም የቻልከውን አድርገህልኛል እናም እወድሃለሁ አባዬ ብላ ከተቀመጠችበት ተንስታ ከእግራቸው ላይ ዘወር ስትል የካሌብ አባት ያልተጠበቁት ከአሁን በፊት 15 ቀን 2 ቀን ቀን ስጭኝ ይሄ ነገር በአጭር ይቋጫል ሲሉ ነበር። እንዳሉትም እጇን ይዘው እባክሽን ጥለሽኝ አትሂጂ ብሎ ሲሉ ካሌብ ከተቀመጠበት ቦታ ተንስቶ በጣም ደንግጦ በነገሮቹ ሲመለከትና ሲያይ ነበረ። የካሌብ አባት ሲነሱ በማየታቸው እስከ ዛሬ ታግሰው ሁሉን ነገር ችለው እዚህ ደረጃ ደርሰዋል። እንዴትስ የነሱ ወንጀል ይቅር የማይባል ነው፣ ይቅር የማይባል እንዴትስ ብዬ ነው ይቅር እምላቸው? በምንስ ብበቀላቸው ነው እንደው ውስጤ አንጀቴ የሚርሰው? እነሱንማ ራሴ ነኝ አንቄ የምገላቸው ሲሉ ነበረ ከአሁን በፊት። በጣም ደስ በሚል ሁኔታ ከተቀመጡበት ተንስተው እጇን ይዘው እባክሽን ጥለሽኝ አትሂጂ ብለዋት ነው ያለቀው። ደስ ይላል።
ትሁትን ከዚህ ከቤት አስወጣለሁ ብላ ደፋ ቀና ስትል ነበር። ነገር ግን የራሷ ከዚህ ከቤት መውጫ ጊዜዋ አበቃባት ማለት ነው። አንዳንድ ጊዜ የሆነ ነገሮችን ስንሰራ እኛ ላይ ነገ ጧት እንዳይደርስብን ብለን ማሰብ ነበረብን። እናም ትሁት ሳትወጣ ቲና ተዚህ ተቤት የመውጫዋ ጊዜ አለቀባት። ዳኒንም እንግዲህ ካሌብንም ስትዋሸው ነበረ። ወንድሜ ብላ ነበር አምጥታ ያስተዋወቀችው። አባቱ ይሄንን ጉድ ሲነግሯት እርግዝናው ደግሞ የእሱ ልጅ እንዳልሆነ ሲያውቅ ካሌብ ምን እንደሚሰማው አስቡ። ስትሸውደውና ስትደልለው ደህና ሰው መስላ ልክ ልጁ ከሱ ያረገዘች ይመስል እሱም የእሱ የተረገዘለት ይመስል በደስታ በጣም ሰፍ ብሎ ነበር። ይሄው ጉድ ሰራችው ሲያምናት ሰራተኛይቱን ለእሷ ብሎ ብዙ አብራ የቆየች አብራ የበላች የጠጣች ሰራተኛ በግፍ ሲያስወጣት፣ ነገር ግን የሰራችው ተንኮልና ሴራ ሊጋለጥባት ነው። የካሌብ አባት ከተቀመጡበት እንዲሁም ታመዋል ሲባል እስከ ዛሬ በጤና እንደዚህ ስላየናቸው በጣም ነው ደስ ያለኝ። ለማንኛውም አዲስ የሆናችሁ ለኢክራም ቤት like፣ share፣ subscribe እያደረጋችሁ